ኔታንያሁ ላይ የእስር ማዘዣ ወጣ። የአብርሃም ወይንም የአብርሃም ልጆች ጸብ ዛሬ የተጀመረ አይደለም። እነሱ እንደሚሉት ከሆነ ሚሊኒየም የተሻገረ ቁርሾ ዛሬም በ2017 ጦር ያማዝዛል። ዛሬ ከእነዚህ ጦረኞች መካከል አንዱ የሆነው በአሁኑ ሰዓት ላይ እየተካሄደ ያለውን ግጭት ስለሚመሩት የእስራኤሉ መሪ ኔታንያሁ የወጣ መረጃ አለ። መጀመሪያ ግን ኔታንያሁ ማን ነው? International Criminal Court ወይንም የዓለም አቀፍ ወንጀለኞች ፍርድ ቤት ለምን እስር ማዘዣ ያወጣበት? በ1948 እስራኤል የምትባለው ሀገር እንደ ሀገር ተቋቋመች። በአመቱ በ1949 በእስራኤል ምድር ላይ የቤቱ ሁለተኛ ልጅ ሆኖ ይህችን ዓለም ተቀላቀለ። ኔታንያሁ የስሙ ትርጉም የፈጣሪ ስጦታ ሲሆን በህፃንነቱ ከእስራኤል በመውጣት በአሜሪካ ፊላዴልፊያ ኑሮውን አደረገ። በ elementary እና በ high school ቆይታው ቼዝ፣ እግር ኳስ መጫወትና የመድረክ ላይ ክርክሮችን ማድረግ ያዘወትር ነበረ። የ high school ጊዜውን ካጠናቀቀ በኋላ ወደ ትውልድ ሀገሩ እስራኤል በመምጣት ወታደር ሆነ። ወታደሩ ኔታንያሁም በወታደርነት ቆይታው ልዩ ኃይል ውስጥ ገብቶ በወታደርነት ቆየ። በ1968 የእስራኤልንና የሌባኖንን ውጊያ ላይ ተሳትፎ ሲሆን በ1972 ደግሞ እስራኤላውያንን አግቶ የነበረውን አውሮፕላን የማስለቀቅ ሂደት ውስጥ ከተሳተፉ ወታደሮች አንዱ ነበረ። በሽጉጥም የተመታበት ጊዜ አይዘነጋም። ሌሎችም አስቸጋሪ ወታደራዊ ዘመኖችን ከቡድኑ ጋር ሆኖ ፈጽሟል። ዲፕሎማቱ ኔታንያሁ ደግሞ ከ1984 እስከ 1988 ለ United Nation የእስራኤል አምባሳደር በመሆን አገልግሏል። ከዛ በመቀጠል ደግሞ Prime Minister ኡ ኔታንያሁ በ1996 የመጀመሪያው በእስራኤል ምድር ላይ የተወለደ የእስራኤል መሪ ለመሆን በቃ። ድጋሚ በ2009 ለሁለተኛ ጊዜ አሸንፎ prime minister ሆነ። በ2015 ለአራተኛ እና በ2020 ለአምስተኛ ሆኖ አሁን ደግሞ ለስድስተኛ ጊዜ እስራኤልን እየመራ ይገኛል። እስራኤል ላይ እስካሁን እንደ ኔታንያሁ ለረጅም ጊዜ የመራ መሪ የለም። ወዳጆቹና ደጋፊዎቹ ንጉስ ቢቢ ይሉታል። ይህ ሁሉ ሲደረግ ግን የ October 7ቱን ያህል የአመራር ጉድለት የታየበት ጥፋት ተፈጽሞ አያውቅም። በዓለም የሚዲያ አውታሮች ላይ ሁሉ እንደሚነሳው የጋዛ ሲኦል መሆን ሀ ተብሎ የተጀመረው ከ October 7ቱ ዘግናኝ የሐማስ ጭፍጨፋ በኋላ ነው። ጋዛ በአሁኑ ሰዓት አሰቃቂ ሰቆቃ የሚታይባት ቦታ ሆናለች። በዚህ ሁኔታ ውስጥ United Nation ን ጨምሮ የተቀረው የዓለም ክፍል ምንም አይነት እርምጃ አለመውሰዱ ሁሉንም ወገኖች አሳዝኗል። አሁን በደረሰን መረጃ ግን ዓለም አቀፍ ፍርድ ቤት በመጨረሻም ኔታንያሁ ሆን ተብሎ ሰላማዊ ሰዎች ላይ የተደረገ ጥቃት ጀርባ እጅ ካለበት በማለት የእስር ማዘዣ አውጥቶበታል። ይህ የእስር ማዘዣ ይውጣ እንጂ ተፈጻሚነቱ እጅግ አጠያያቂና የወረቀት እንጂ እስራኤል prime minister ሯን አሳልፋ ትሰጣለች ማለት ዘበት ነው። ምናልባትም ይህ ውሳኔ በጋዛና በእስራኤል ባለስልጣኖች መካከል ያለውን የሰላም ድርድር ላይ አሉታዊ አስተዋጽኦ የሰፋ ነው የሚሉ ብዙሃን ናቸው።